ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁኝ። እኔ በጣም ሰላም ነኝ። ዛሬ እንደምትመለከቱት share የማደርጋችሁ ቪዲዮ baby led weaning የሚለውን ነው። ልጆች ራሳቸው እንዲበሉ እንዴት እንደምንረዳቸው ነው ገና ከልጅነታቸው። So ወደ ሙሉ ቪዲዮውን ከማየታችሁ በፊት ግን ለዚህ ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe ያደረጋችሁኝን ደግሞ እጅግ አድርጌ ከልብ አመሰግናለሁኝ። ይሄንን ቪዲዮ አስቤበት አልነበረም የቀረጽኩት to be honest። ልክ እንደ መሀል ላይ ሳያት ሁል ጊዜ baby led weaning የሚለውን በጣም share ማድረግ እፈልጋለሁኝ፣ ግን ደግሞ በቃ አይሳካልኝም። ልጆች መብላት በራሳቸው ቶሎ እንዲጀምሩ፣ ምክንያቱም ልጆች መብላት ወደፊት አይቀርም በእጃቸው መብላት። ግን እኛ የሀበሻ እናቶች ችግር አለብን። ልጆቻችንን ትልቅ ሆነው ራሱ በልተው የጠገቡ or የማይበሉ ስለሚመስልን በእጃችን የምናበላው ነገር አለ። ግን ደግሞ ልጆች በራሳቸው በእጃቸው ሲበሉ ለራሳቸውም ቆንጆ ነው። ሌላ ቦታም ሲሄዱ አይቸገሩም። ትምህርት ቤትም ስናስገባቸው አይቸገሩም። So ስለዚህ በልጅነታቸው መብላት አለባቸው በራሳቸው። So therefore ልክ እንደዚህ ተጨማልቀው ነው የሚለምዱት። ምክንያቱም ልጆች ምግብ ሲበሉ በጣም ብዙ ቪዲዮዎች አይቻለሁኝ። እንደዚህ መጀመሪያ የሚቀምሱት በአፋቸው ሳይሆን በእጃቸው ነው ማለት ይቻላል። አይተው አሽተው ጭምቅ አድርገውት ሁሉም አይነት food ማለት ነው የሚበሉት። ከዛም በኋላ feel ካደረጉት በኋላ ነው የሚበሉት። አንዳንድ ጊዜም ሲጠግቡ እንደዚህ የሚያደርጉት part አለ። ግን most of the times beginner ሲሆን አበላላቸው በእጃቸው ነው ማወቅ የሚፈልጉት ምንድን ነው የሚለውን ነገር በእጃቸው አሽተው ጭምልቅልቅ ብለው ነው የተረፈውን የሚበሉት እና በጣም patient ያስፈልጋል። በቃ እንዲለምዱ ከፈለግን እንደዚህ ጭምልቅልቅ አድርገው ነው እነሱ መብላት የሚወዱት። እንደዛ ነው enjoy የሚያደርጉት፣ feel እያደረጉት ለእነሱም በጣም ቆንጆ ነው። So እንደዚህ አድርገን ብንሰጣቸው በጣም አሪፍ ነው ለእነሱም ለእኛም ማለት ነው። ለእኛ ለምንድን ነው አሪፍነቱ? በራሳቸው ቶሎ ሲበሉ እኛም ራሳችን relax እናደርጋለን። Otherwise አድገውም እኛ feed ነው የምናደርጋቸው ማለት ነው። ያንን እኛ ቁጭ ብለን የምናበላባቸው ሰዓት ብዙ ነገር ይሰራል። ግን አሁን እንደዚህ ተጨማልቀው it's kind of hard time ነው ለራሳችሁ፣ ግን it's okay። መሬቱም ጠረጴዛውም ሁሉ ነገር ነው የሚጨማለቀው። Especially እንደዚህ color ያለው ነገር ስትሰጧቸው ልብሳቸውን ብቻ እንዳይነካ በመጠኑም ቢሆን cover አድርጋችኋቸው enjoy ያድርጉ። Weather ኡ ቆንጆ ከሆነ ደግሞ ከላይም ልብሳቸውን የሚያወልቁ ሰዎች አሉ። ግን ዛሬ እኔ ትንሽ ነፋሻማ ስለሆነ ነው ከላይ ያደረኩላት ማለት ነው። ምክንያቱም color ኡ ይሄ አይለቅም። እንደዚህም ለብሶ ውስጥ ልብስ በአጋጣሚ የለበሰችው ነጣ የሚል ነበረ፣ ነክቶታል እና ችግር የለውም። ለምንም ነገር ሳንጨነቅ ዋናው መብላታቸው፣ enjoy ማድረጋቸው እና መብላት መልመዳቸው ነው። እና እኔ በጣም ብዙ ነገር ስለተማርኩኝ በመጀመሪያ ልጄ ፊሻ የሁለተኛ ልጅን በጣም በብዙ ነገር የተሻለች እንድትሆን አድርጊያታለሁ ማለት ነው። ያው መጀመሪያ ልጅ መማሪያ አይደለም የሚሆነው። እንደዛ ደግሞ ከሚሆን እንደዚህ ከምናውቀውን share ስናደርግ ሌላ አዲስ እናት ደግሞ ይማርበታል በማለት ነው። ወዳችኋለሁ። Bye።